በዓለም ላይ ከኮቪድ ወረርሽኝና ከግጭት ባሻገር የአየር ንብረት ለውጥ ትልቅ ተጽዕኖ እየፈጠረ ነው። ግጭትና የአየር ንብረት ለውጥ ግንኙነት እንዳላቸው የሚያነሱት የዘርፉ ተመራማሪዎች፣ በአየር ንብረት ለውጥ በሚከሰት ድርቅ ምክንያት የተፈጥሮ ሀብትን መጠቀም ባለመቻሉ የሰዎች ከቦታ ቦታ መንቀሳቀስ ግጭትን እንደሚያባብስ ይጠቅሳሉ። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ፣ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም በአረንጓዴ አሻራ ላይ በትኩረት እየሰራች ነው ብለዋል።
ኢትዮጵያ ከፍተኛ አስተዋጽኦ የምታደርገው በውሃ ሀብት ላይ ለራሷ ብቻ አይደለም። እነዚህ ያሉ ወንዞቻችን ወደ ጎረቤት ሀገር ይፈሳሉ። እዚህ ጋር የምናለማው ውሃ ለእነሱም በረከት ነው። አሁን በአረንጓዴ አሻራ እንጀምር እንጂ በተለያየ ጊዜ በገጠር የሚሰራው የተፋሰስ ልማት የሚባል እርከን መስራት፣ የተፋሰስ treatment የምላቸው በሙሉ ሄዶ ሄዶ ለዚህ አስተዋጽኦ አላቸው። ሳይገነዘቡ ቀርቶ አይደለም። ምንድን ነው የሚያስቡት? ኢትዮጵያ የውሃ ሀብቷን ብትጠቀም፣ ህይወቱ ቢሻሻል በኢትዮጵያ ውስጥ አሁን የሚያዩት ዜጎቻችን ድህነት አይኖርም። ሄዶ ሄዶ ኢትዮጵያን ከፍታ የማይፈልጉ በጣም ብዙ አሉ።
የአባይ ወንዝን በተመለከተ ሌሎች ሀገራት የወንዝ የውሃ መጠንን መቀነስ ወይም በ hydrological መንገድ የሚከሰት ድርቅ መነሻዎች ላይ የተዛባ አመክንዮ እንደሚሰነዝሩም ተናግረዋል። ኢትዮጵያ አባይን ጨምሮ በድንበር ተሻጋሪ ወንዞች ላይ የምታካሄደው የልማት ስራ ወንዞችን በመንከባከብና ሌሎች ሀገራትን በማይጎዳ መልኩ መሆኑን ማወቅ አለባቸውም ብለዋል።
የ hydrological drought ሊመጣ የሚችለው በ meteorology drought ነው። So ይሄንን ማወቅ አንዱ የመጀመሪያ ስራ ነው። ያን ከተረዳም በኋላ ግን በዛ ላይ በምንሰራው ስራዎች ላይ መተጋገዝን ይጠይቃል ማለት ነው። ስለዚህ በእኛ በኩል እንደ ኢትዮጵያ Blue Nile ን ጨምሮ የምናደርጋቸው ማንኛውም ልማት ስራዎች ሌሎቹን ሀገር በማይጎዳ ደረጃ ነው የምንሰራው። የምንፈልገውም በዚህ ደረጃ እንዲረዱ ነው ማለት ነው። ኢትዮጵያ ሉዓላዊ ሀገር ነች። የራሷ መንግስት፣ የራሷ system፣ ህዝብ፣ መሬት አላት። እዚህ ላይ መጠቀም መብታችን ነው። እንዲህ ስናደርግ ደግሞ ሌሎቹን በሚጎዳ መንገድ አይደለም። ይሄንን ስንናገር መቀበል በጣም ጥሩ ይሆናል። አንዳንዱ ከኢትዮጵያ ቁጥጥር ውጭ የሚሆኑ፣ ቅድም ያልኩ ከአየር ንብረት መዛባት ጋር በተገናኘ የሚኖሩ ችግሮችንም መረዳት ያስፈልጋል።
ኢትዮጵያ የውሃ ሀብቷን ለሕዝባዊ ጥቅም ስታለማ እውነታውን ለዓለም በመግለጽ እንጂ በድብቅ አይደለም ያሉት ሚኒስትሩ፣ ይህም ተጠናክሮ ይቀጥላል ብለዋል።
ውሃ ስናለማ መጠቀም መቻል እንዳለብን፣ ለዚህ ለምናለማ ውሃ ደግሞ ኢትዮጵያኖች payback እንደሚፈልጉ ማወቅ ያስፈልጋል ማለት ነው። በተለይ ኢትዮጵያ ውስጥ ባለው ከፍተኛ ወጣት ክምችት ስናይ፣ ከዩኒቨርሲቲ የተመረቀ ብዙ ስራ እድል የሚጠብቅ፣ የመሬቱ ጥበት እንዳለ ባለበት ሆኖ ኢንዱስትሪዎች ያስፈልጉናል። ይሄን ኢንዱስትሪ ደግሞ energy ይፈልጋል። Energy ደግሞ የምናመጣው ከውሃ ሀብታችን ነው። ይሄን የግድ ማድረግም አለብን። በዛው ልክ እውነታውንም ለዓለም እያስረዳን ያንን መውሰድ ነው።
የኢትዮጵያን የአረንጓዴ አሻራ መርሃ ግብር ከመደገፍ ይልቅ የውሃ ሀብቷን መጠቀሟን ለተለያየ ዓላማ በአሉታዊ መንገድ የሚያራግቡ ጥቂት ሀገራት የያዙት መንገድ አይጠቅማቸውም ብለዋል። የኢትዮጵያ የአረንጓዴ አሻራ ለሌሎች ሀገራት ተምሳሌት እንደሚሆን አንስተው፣ ሌሎች ሀገራትም በቀጣይ ጥቅሙን በመረዳት ይከተሉናል ብለን እናስባለን ሲሉም ተናግረዋል።
ሆን ብሎ በዛ ደረጃ ደግሞ የሚያራግቡ አሉ። ይሄን ግን ስናይ really በተለይ በጎረቤት ሀገሮች ያሉት ሁሉም ናቸው ይባል አይደሉም። አንዳንዶቹ እውነታውን ያውቁታል፣ ለዛም ዝምታ ይመርጣሉ። አንዳንዶቹ ደግሞ እውነታውን እያወቁ በጣም በሚሆን ሁኔታ ኢትዮጵያን image ለማበላሸት ይሰራሉ። እኛ መስራት ያለብን እውነታውን አውቆ ዝም ካሉ ደግሞ አውቆም ከኛ ጋር የሚሆኑትን ኃይል ማሰባሰብ ስራ ላይ ማትኮር ያስፈልጋል። ሌሎችም ሀገሮች ይህን አርአያ ይከተላሉ ብለን እናስባለን። ምክንያቱም እያዩት ነው ለውጡ እየመጣ ነው ያለው።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር ባለፉት 3 ዓመታት 18 ቢሊዮን የሚጠጉ ችግኞችን የተከለች ሲሆን፣ በዚህ ዓመት እየተከናወነ ባለው አራተኛው ዙር መርሃ ግብርም ከ6 ቢሊዮን በላይ ችግኞችን ለመትከል ታቅዷል።